ሰላም የ Practical Dream ተከታታዮች፣ እንደምናችሁ። እንደተለመደው የ grade 11 history አዲሱን curriculum ይዤላችሁ መጥቻለሁ። ከዚህ በፊት እንዳወራነው unit 6 ን ጀምረን ነበር። Unit 6 ን ጀምረን ስለ ፉንጂ ሱልጣኔት አይተናል። እንዲሁም ደግሞ ስለ rise of Moroccan Sultanate አይተናል። በዛሬው ክፍል የምናየው ስለ ቤኒን፣ ኦዮ፣ ዳሆሚ እና አሳንቴ ስለሚለው ክፍል ነው። So እንደተለመደው ይሄ የምታዩት note ቀጥታ ከመጽሐፋችሁ የተወሰደ ነው። ምንም አንድም ቃል የቀነስኩት የለም። ለማንበብና ለመረዳት እንዲመች ብቻ ነው ያስተካከልኩት። So ወደ ትምህርታችን እንሄዳለን። So ምንድነው መጽሐፋችን የሚለው? A sizable state developed in forest region of Western Africa. They owed their growth and prosperity to long distance trade organized by Muslim traders from West Africa. ያው በ Western Africa ንግድ ይደረግ ነበረ እና የ Trans-Saharan trade እንደነበረ አውርተናል። እና በእነዚህ ንግዶች ምክንያት የተለያዩ state ኦች በ Western Africa ውስጥ መፈጠር እንደጀመሩ ነው የሚያወራው። እና ከነዚህ state ኦች ውስጥ አንዱ በ14ኛው እና በ15ኛው century ኢዶ የሚባሉ ህዝቦች በደቡብ ናይጄሪያ የመሰረቱት የ Empire of Benin ይገኝበታል። የቤኒን Empire በአሁኗ በደቡብ ናይጄሪያ ይገኝ የነበረ empire ነው ማለት ነው። እና በ15ኛው century ማለቂያ ላይ የቤኒን Empire peak የሚባል ወይም ደግሞ አሪፍ የሚባልበት ደረጃ ላይ ደርሶ ነበር እና capital city ውም ደግሞ ቤኒን City ነበር ማለት ነው። እና ማወቅ ያለባችሁ ነገር ወደ map ላይ ብንሄድ በ Western Africa እዚህ ጋር ከታያችሁ ቤኒን የምትባል ሀገር አለች። ልክ እንደ ናይጄሪያ፣ እንደ ኒጀር ምናምን ቤኒን የምትባል ሀገር አለች። እቺ ቤኒን የምትባለው ሀገር አሁን ከምናወራው ከ Empire of Benin ጋር አትገናኝም። አሁን የምናወራው የ Empire of Benin የነበረው በናይጄሪያ ደቡብ በኩል ነው። Southern ናይጄሪያ ውስጥ፣ በናይጄሪያ ስትሄዱ በደቡብ ናይጄሪያ ውስጥ ቤኒን የምትባል ደግሞ ከተማ አለች። ቤኒን የሚባል ሀገር ከናይጄሪያ አጠገብ አለ። እሱ ሳይሆን ናይጄሪያ ውስጥ በደቡብ ናይጄሪያ ቤኒን የምትባል ሌላ ከተማ አለች እና እዛ ከተማ ላይ የነበረ empire ነው አሁን የምናወራው የቤኒን Empire ማለት ነው። እና የቤኒን Empire ን እንዲያድግ ያደረገው ዋነኛው ነገር፣ grow እንዲያደርግ ያደረገው ነገር ዋነኛው ነገር ምንድን ነው? የባህር ላይ ንግድ ያደርጉ ነበር ቤኒኖች። ከማን ጋር? ከፖርቹጋሎች እና ከደቾች ጋር የባህር ላይ ንግድ ያደርጉ ነበር። ምክንያቱም አሁን map ኡ ላይ እንደነገርኳችሁ ቤኒን Empire የነበረችው በናይጄሪያ ደቡብ በኩል ስለሆነ፣ ለባህሩ ቅርብ ስለሆኑ ወደዛ ከሚመጡት ከደቾች ከፖርቹጊዞች ጋር ንግድ ያደርጉ ነበር ማለት ነው። እና ከሚነግዱት ነገሮች ውስጥ አንዱ pepper ማለትም በርበሬ ይነግዳሉ። እንዲሁም ደግሞ dyed የሆኑ cotton cloth ኦች፣ በጥጥ የሚሰሩ ቀለም ያላቸው ልብሶችንም ከ European ኦች ጋር ይነግዱ ነበር ማለት ነው። እና ከዚህም በተጨማሪ የቤኒን Empire የምትታወቀው በ bronze sculpture ወይም በብሮንዝ በተሰሩ ቅርጾች ነው ማለት ነው። እና the Empire of Benin began to decline in the 17th century። በ17ኛው century ግን የቤኒን Empire እየተዳከመ መጣ ማለት ነው። እና በአጠቃላይ የቤኒን Empire ን ስታስቡ Southern ናይጄሪያን ነው ማሰብ ያለባችሁ። የአሁኗ ደቡብ ናይጄሪያ ላይ የነበረ empire ነው ማለት ነው። So ቀጣይ መጽሐፋችሁ ምንድን ነው የሚነግረን? Likewise, in the 17th century, many Yoruba chieftains united to form the Empire of Oyo። ቀጣይ ስለ Empire of Oyo ነው። የ Empire of Oyo ም የተመሰረተው ዮሩባ በሚባሉ ናይጄሪያ ውስጥ የሚገኙ ዝርያዎች ናቸው ወይም ደግሞ ብሔሮች ናቸው። አሁን ናይጄሪያ ብትሄዱ አሉ ከሚባሉት ዋና ዋና ብሔሮች ውስጥ አንዱ ዮሩባ የሚባለው ብሔር ነው ማለት ነው። እና የዚህ chieftain ኦች፣ የዚህ መሪዎች የ Empire of ኦዮን መሰረቱ ማለት ነው። እና ኢኮኖሚያቸው የ Empire of ኦዮን የመሰረቱት የዮሩባ ኢኮኖሚ mainly agriculture እንደሆነ፣ ገበሬዎች እንደሆኑ፣ ግን ከዚህም በተጨማሪ craft technology፣ የጥበብ ስራዎች እንዲሁም ደግሞ dye ልብስን የማቅለም የብረት ስራዎችንም ይሰሩ ነበር ማለት ነው። እና በኋላ ግን በ19ኛው ክፍለ ዘመን ይሄ የ Empire of ኦዮ እየተዳከመ disintegrated እየሆነ መጣ። ይሄም የሆነበት ምክንያት በ neighbor ኦቹ፣ በአቅራቢያዎቹ ባሉት፣ እዛው ናይጄሪያ ውስጥ ባሉት በሌሎች ብሔሮች attack ስለደረሰባቸው ነው ማለት ነው። ይሄ attack ከዚህ በፊት አውርተነዋል። ስለ ሀውሳ city state ስናወራ የሀውሳ city state ማለት northern ናይጄሪያ ላይ ያሉ ከተሞች እንደሆኑ አውርተናል። እና ከነዛ ከተሞች ውስጥ ፉላኒ የሚባሉት እዛው ናይጄሪያ ውስጥ የሚኖሩ tribe ኦች በኡስማን ዳንፎዲዮ በሚባል ግለሰብ በመመራት የፉላኒ ጂሃድ እንደጀመሩ እና በዚህም አካባቢውን እንዳለ እየተቆጣጠሩ ወደ ራሳቸው የራሳቸው caliphate በማቋቋም፣ ሶኮቶ caliphate የሚል በማቋቋም ናይጄሪያን ብዙ የናይጄሪያን ቦታዎችን መቆጣጠር እንደቻሉ አውርተናል። ስለዚህ በዚህም ምክንያት ዮሩባዎች መስርተውት የነበረው የኦዮ empire በፉላኒ ጂሃድ movement ምክንያት ሊጠፋ ቻለ ማለት ነው። እና ስለ እሱ ነው የሚያወራላችሁ። ስለዚህ እስካሁን ካየናቸው ውስጥ Empire of Benin የነበረው በ southern ናይጄሪያ ውስጥ ነው። Empire of Benin ማለት ነው። ኦዮም ደግሞ ዮሩባዎች የመሰረቱት፣ ዮሩባዎች ማለት እዛው ናይጄሪያ ውስጥ የመሰረቱት empire እንደሆነ አውርተናል። ስለዚህ እስካሁን ካየናቸው ውስጥ ቤኒን እና ኦዮ ሁለቱም የአሁኗ ናይጄሪያ ላይ የነበሩ empire ኦች ናቸው ማለት ነው። ቀጣይ ስለ ዳሆሚና አሳንቴ ነው የምናየው ማለት ነው። So ምን ይላል? Meanwhile, Dahomey and Asante emerged in the west of Benin and Oyo as a powerful West African state። ስለዚህ ከቤኒንና ኦዮ ወደ ምዕራብ ስትሄዱ ዳሆሚና አሳንቴ ተመሰረቱ ነው የሚለው። So ይህንን በ map ብናየው ቅድም እንደነገርኳችሁ የቤኒን empire የነበረው በናይጄሪያ ደቡብ ክፍል ነው። ከዛ ደግሞ የኦዮም የነበረው እዚሁ ናይጄሪያ ውስጥ ነው። ስለዚህ ከናይጄሪያ ወደ ደቡብ ስትሄዱ ቤኒንን እንዲሁም ደግሞ ጋናን ታገኛላችሁ። ስለዚህ አሁን የምናየው ዳሆሚ የሚባለው empire የነበረው አሁን ቤኒን የምትባል ሀገር አለቻ፣ እሷ ውስጥ ነው። የዛ ሀገር ታሪክ ነው። ቤኒን የምትባለው ሀገር ከመመስረቷ በፊት የነበረ pre-colonial state ዳሆሚ ነበር ማለት ነው። አሳንቴ ደግሞ የምንላቸው የአሁኗ ጋና ህዝቦች ታሪክ ነው ማለት ነው። ስለዚህ ስለ እሱ ነው የሚያወራላችሁ ማለት ነው። ስለዚህ አሁን ዳሆሚ እያልን ስናወራ የምናወራው የአሁኗ ቤኒን የምትባለዋ ሀገር አለች፣ አፍሪካ ውስጥ የምትገኝ ቤኒን የምትባለው ሀገር አለች። ስለ እነሱ ህዝብ ታሪክ ነው የምናወራው ማለት ነው። እና ስለ ዳሆሚ ምንድን ነው መጽሐፋችሁ የሚያወራው? Dahomey became an independent kingdom in 1625 and reached the height of its power in the mid 19th century። ስለዚህ ዳሆሚ independent የሆነችው፣ ራሷን የቻለች kingdom የሆነችው በ1625 ሲሆን የዳሆሚ empire ደግሞ በቃ አሪፍ የሚባለው ቦታ ላይ፣ highest የሚባለው level ላይ ደርሶ የነበረው በ19ኛው century አጋማሽ ላይ ነበር ማለት ነው። እና Dahomey was one of the leading participant in the trans Atlantic slave trade። በ trans Atlantic slave trade ላይ በጣም ይሳተፉ ነበር ዳሆሚዎች፣ ማለትም ቤኒን ማለት ነው። እና በጣም ብዙ slavery ላይ ይሳተፉ ነበር ማለት ነው። እና ዳሆሚን ለየት የሚያደርጋቸው ነገር ምንድን ነው?
ሙሉ በሙሉ በሴቶች የሚመራ army ነበራቸው። The training of women in military art was probably peculiar to Dahomey Africa። ስለዚህ ዳሆሚዎችን ለየት የሚያደርጋቸው ከመሪ አንስቶ እስከ ሙሉ ወታደር ሴቶች ብቻ ያሉበት የራሳቸው የሴቶች army ነበራቸው። እና እነዚህ የሴቶች army አቦሚ Amazons ወይም ደግሞ Dahomean army ተብለው ይታወቃሉ ማለት ነው። እና እንግዲህ አስቡት፣ ከወታደር እስከ መሪ ድረስ ሁሉም all girls ማለት ነው። ሁሉም ሴቶች ያሉበት የራሳቸው army ነበራቸው። እና ይሄ ስያሜያቸውም አቦሚ Amazons ይባሉ ነበር። እና መሪያቸውም እዚህ ምስሉ ላይ የምትመለከቷት ሴዶንግ ሆንግ ቤ የምትባል መሪ ነበረቻቸው ማለት ነው። እና እንደውም አንዳንድ ቦታ ላይ ምን የሚል አይቻለው፣ እስቲ እናንተ check ማድረግ ትችላላችሁ። Wonder Woman የሚለውን movie አይታችሁታላ? የሴቶች army ሙሉ ሴቶች Wonder Woman የሚለው እና ያ movie inspire የተደረገው በእነዚህ በአቦሚ Amazons ምክንያት ነው። ምክንያቱም አቦሚ Amazons በታሪክ ደረጃ ሙሉ በሙሉ ከነመሪው ሴቶች የነበሩ ያሉበት army ስለነበረ ነው። እና የ Wonder Woman character ራሱ mainly በእሷ በመነሳሳት ነው የሚልም አንዳንድ ወሬዎች አይቻለሁ። እና በአጠቃላይ እነዚህ የአቦሚ Amazons የሚባሉት ሙሉ በሙሉ ሴቶች ያሉት army ብዛታቸው ከ2000 እስከ 6000 ሲሆን በተለያዩ ጦርነቶች ላይ ተሳትፈዋል ማለት ነው። ለምሳሌ የአቤኩታ የሚባሉትን የእነሱን neighbor ለመዋጋት ሲሉ እነዚህ አቦሚ አማዞኖች ሙሉ ሴቶች ያሉበት ጦር ዘምቷል ማለት ነው። ከዚህም በተጨማሪ ከፈረንሳዮች ፈረንሳይ ቤኒንን ለመቆጣጠር በምታደርግበት ጊዜ እነዚህ የአቦሚ አማዞን ሴት ተዋጊዎች ከፈረንሳዮች ጋር ራሱ የሀገራቸውን ነጻነት ለማስጠበቅ ሲሉ ይዋጉ ነበር ማለት ነው። እና the Amazon regiment were finally dissolved following the French occupation of Dahomey at the end of 19th century። ቢሆንም ግን በ19ኛው century ፈረንሳይ ሙሉ በሙሉ ዳሆሚን መቆጣጠር ቻለች ማለት ነው። ማለትም ቤኒንን በቁጥጥር ስር አዋለቻት ማለት ነው። So እነዚህ አቦሚ Amazons የሚባሉት የሴት military ዎች ሀገራቸውን ነፃ ከ French colony ራሱ እንዳትወድቅ የራሳቸውን አስተዋጽኦ አድርገው ነበር ማለት ነው። So አሁን ላይ ቤኒን ብትሄዱ፣ የቤኒን ከተማ ብትሄዱ የትልቁን የአቦሚ ሐውልት እነሱን የሚወክል፣ military ውን የሚወክል ይመስለኛል። የቅድም ያወራናትን የመሪዋን represent የሚያደርግ ሐውልት እዛ ቤኒን ውስጥ አለ ማለት ነው። እና ሌላኛው ደግሞ በጣም ገርሞኝ የነበረው ቤኒን ላይ ቅድም እንዳወራነው ቤኒን ዳሆሚ ማለት ነች። የአሁኗ ቤኒን የምትባለዋ የ Western Africa country ማለት ነው። እና መጨረሻ ላይ የአቦሚ አማዞኖችም ተሸንፈው ዳሆሚም ተሸንፈው በአጠቃላይ empire ኡ ወድቆ ፈረንሳዮች እንደተቆጣጠሩት አውርተናል። እና official language ኣቸው የቤኒን የሚነጋገሩበት ቋንቋ፣ አሁን ቤኒን ብትሄዱ ብዙ ሰው የሚያወራው ቋንቋ ምንድን ነው ማለት ነው? French ነው ማለት ነው። እና ምን ያህል colonization even ቋንቋቸውን ራሱ ቀይሮት በዚህ ጊዜ ቤኒን ላይ የሚነገረው official ቋንቋ French ነው ማለት ነው። So ቅድም ናይጄሪያ ላይ ስለ ኦዮ Empire እንዲሁም ደግሞ ስለ ቤኒን Empire አየን። አሁን ደግሞ ቤኒን ውስጥ ደግሞ ስለነበረው ስለ ዳሆሚ Empire አይተናል። ቀጣይ የምናየው አሳንቴ ደግሞ የሚባለው ጋና ውስጥ ስለነበረ የድሮ empire ነው የምናወራው ማለት ነው። አንድ ነገር ግልጽ እንዲሆንላችሁ የምፈልገው ቤኒን Empire ብለን ቅድም ያወራነው፣ መጀመሪያ ላይ ያወራነው ናይጄሪያ ውስጥ የነበረ እንጂ ከቤኒን country ጋር አይገናኝም። ምክንያቱም ናይጄሪያ ውስጥ ቤኒን City የሚባል አለ ሌላ። ስለዚህ ቤኒን Empire ብለን ያወራነው ናይጄሪያ ውስጥ እንጂ ከቤኒን country ዋ ጋር አይገናኝም። ቤኒን የምትባለዋ ሀገር ጋር የሚገናኘው የዳሆሚ civilization ነው። ይህንን እንድታውቁልኝ ነው። So አሁን ቀጣይ so ስለ አሳንቴ ምን ይላል መጽሐፋችሁ? የአሳንቴ empire የተመሰረተው በአካን በሚባሉ ህዝቦች ሲሆኑ እነዚህ ህዝቦች they were famous for wood carving፣ በእንጨት በሚሰሩ ስራዎች ላይ በጣም ጎበዞች ነበሩ። እና አሳንቴዎች ከሶንጋይ empire ጋር በ gold ወይም ደግሞ በወርቅ ንግድ የተሳሰሩ ነበሩ ማለት ነው። እና የአሳንቴ ንጉስ አሻንቴኔ ይባላል። እና ይሄ ቅድም እንደነገርኳችሁ የአሳንቴ empire የነበረው በአሁኗ ጋና ቦታ ላይ ነበር ማለት ነው። እና አሳንቴዎች እንደ main source of revenue፣ ዋና የገቢ ምንጫቸው የነበረው በሳሃራን ላይ ይደረግ የነበረው የ gold ግብይት ነበር። ስለዚህ ለኢኮኖሚያቸው ዋና መሰረት የነበረው gold ነበር ማለት ነው። እና እንዲሁም ደግሞ tribute ወይም ደግሞ ግብር ይሰበስቡ ነበር። በኋላ ግን when the gold trade declined፣ የወርቅ ንግዱ እየተዳከመ ሲመጣ አሳንቴዎች ምን ማድረግ ጀመሩ? ከፖርቹጋሎች ጋር slave ኦችን በመሸጥ ከፖርቹጊሶች ምን መግዛት ጀመሩ? Gun ማለትም መሳሪያ፣ ልብስ እንዲሁም ደግሞ የተለያዩ የተመረቱ እቃዎችን ከፖርቹጊዞች በመግዛት በምትኩ ደግሞ slave ኦችን ይሸጡ ነበር አሳንቴዎች ማለት ነው። እና ከዚህም በተጨማሪ kola nut ም export ያደርጉ ነበረ። Capital city ያቸው ኩማሲ የምትባል ቦታ ነበረች ማለት ነው። እና በ18ኛው ክፍለ ዘመን አሳንቴዎች የወርቅ ንግዳቸውን ለማስፋፋት ሲሉ ቦታቸውን፣ ግዛታቸውን expand እያደረጉ የተለያዩ grassland ኦችንም በደቡብ በሰሜን በኩል መቆጣጠር ጀመሩ ማለት ነው። እና the Asante king modernized the system of government by appointing officials based on their ability። የሚገርመው የአሳንቴ king ሰው ሲሾም ይሾም የነበረው በዛ ጊዜ በብቃታቸው መሰረት በማድረግ ነበር። እና በዚህም ምክንያት Europeans were employed in many Asante important posts፣ ብዙ European ኖች ተቀጥረው ይሰሩ ነበር። ይህ የሚሆንበት ምክንያት ብቃት ካላቸው የአሳንቴ ንጉስ ይሾማቸው ስለነበረ ነው። እና በአጠቃላይ ስለ ቤኒን፣ ኦዮ፣ ዳሆሚና አሳንቴ ያየነው ይሄን ይመስላል። ቅድም እንደነገርኳችሁ ቤኒና ኦዮ የአሁኗ ናይጄሪያ ላይ የነበሩ empire ኦች ናቸው። ዳሆሚ ማለት ደግሞ የአሁኗ ቤኒን የምትባለው country ውስጥ የነበረ ነው። አሳንቴ ደግሞ የአሁኗ ጋና ውስጥ የነበረ empire ነበር ማለት ነው። So ይሄን ይመስላል። በቀጣይ ቪዲዮ እንገናኛለን። Bye bye።